በሀገራችን ከፍተኛ ቁጥር ያላቸው ህጻናት አሁንም የመቀንጨር ችግር ይደርስባቸዋል። በአሁኑ ሰዓት እስከ 37% የሚሆኑ ህጻናት የቀነጨሩ እንደሆኑ እስካሁን በቅርብ ያለን መረጃዎች ያሳያሉ። ወደ ቁጥር ስናየው ደግሞ ይሄ እስከ 6 ሚሊዮን በላይ ያላቸው ህጻናትን እንደሚያጠቃልል ያመላክታል። በተለይም ከጽንስ ጀምሮ እስከ መጀመሪያው 2 ዓመት ውስጥ ያለው፣ በተለምዶም እስከ 1000 ቀናት የምንላቸው፣ በዚህ ጊዜ ውስጥ የሚፈጠር የምግብ እጥረት የሚመጣ የመቀንጨር ችግር እድሜ ልክ የሚዘልቅ የችግሮችን የሚያመጣ ነው። እነዚህ ህጻናት በጤናቸው ዙሪያ ለተለያዩ በሽታዎች በመጋለጥ አለእድሜም ለሞት የሚጋለጡ ናቸው። አልፈውም ደግሞ ሲያድጉም በትምህርት ላይ የመቀበል አደጋ፣ የመቀበል ድክመት የሚደርስባቸው፣ እንደዚሁም በአዋቂ ሆነው ደግሞ በሚኖሩበት ኑሮ ውስጥ የማምረት አቅማቸው አነስተኛ የሆነ ነው። የጡት ማጥባት ጥቅሞችን ስንመለከት በጣም በርካታ ናቸው። በዋናነት ጥቂቶቹን ለመጥቀስ ህጻናት በቀላሉ በበሽታ እንዳይጠቁ እዛ ውስጥ የሚገኙ antibody የምንላቸው በሽታን ለመከላከል የሚያግዙ በመኖራቸው ጡት የሚጠቡ ህጻናት በቀላሉ ወደ በሽታ የማይጠቁና ጠንካራ ሆኖ ለማደግ የሚችሉ ናቸው። በውስጡም ያሉ ንጥረ ነገሮችም እድገታቸው የተሻለ እንዲሆን አካላዊና አእምሯዊ እድገታቸው ላይ ትልቅ አስተዋጽኦ የሚያደርግ ነው። እንደዚሁም በጡት ማጥባት ምክንያት የሚገኘው ጥቅም በህፃንነት ወቅት ብቻ የሚገደብ ሳይሆን በኋለኛ እድሜ ዘመን ራሱ ለብዙ በሽታዎች ለመከላከል የሚያግዝና በተለይ ስር የሰደዱ ተላላፊ ያልሆኑ እነዚህ non communicable disease የምንላቸውን የመከላከል ትልቅ ጠቀሜታ እንዳለው በጥናቶች የተረጋገጠ ነው። ከዚህም ባለፈ ጡት የሚያጠቡ እናቶች ደግሞ ጡት ከሌሎች ከጡትና ማህፀን በር ካንሰርም የመጋለጥ እድላቸው የቀነሰ ነው። ከዚህም ባለፈ እንግዲህ እንደምናውቀው ጡት ማጥባት ከፍተኛ ወጪ የሚጠይቅ አይደለም። እንደኛ ላሉ ሀገራት ደግሞ ይበልጥ የተሻለ ነገር ልጆች አግኝተው እንዲያድጉ የሚያስተማምን ነው። ጡት ማጥባት የሚፈለገውን ጠቀሜታ እንዲያስገኝ ቢያንስ ቢያንስ ለ6 ወር ከሌላ ነገር ጋር ሳይቀላቀል ጡት መጥባት ይኖርባቸዋል ህጻናት። ብዙ ጊዜ ደግሞ ይሄ ተግባራዊ አይሆንም። እስካሁን ባለን መረጃ 59% የሚሆኑ እናቶች ብቻ ናቸው ይሄንን ያህል 6 ወራት ልጆችን የሚያጠቡት። ስለዚህ ይሄ ህጻናት በቂ የሆነ ይሄንን ለአእምሯዊም ለአካላዊም እድገታቸው ለጤናቸውም ከበሽታም ለመከላከል የሚያስፈልገውን ነገር እንዲያጡ የሚያደርግ ከመሆኑ ጋር ተያይዞ እንግዲህ በርካታ ስራዎችን በማህበረሰብ ደረጃ ይህንን የማስተማር ስራዎችን መቀጠልና ማጠናከር እንደሚያስፈልግ የሚያሳይ ነው። ስለዚህ ይሄንን ስንል እንግዲህ ማህበረሰቡን ከማስተማርም ባለፈ በተለይ እናቶች ጡት ለማጥባት ምቹ ሁኔታዎች ሊፈጠርላቸው ይገባል። በኢትዮጵያ ጡት የማጥባት ልምድ ጥሩ ነው። ይሄንን ግን በተሻለ ለማስጠበቅና ለማስቀጠል እንደዚሁም ያሉ ክፍተቶችን ለመሙላት ጉዳዩ የሚመለከታቸው አካላት ሰራተኞችን ቀጥሮ የሚያሰሩ ተቋማቶች ሆኑ በማህበረሰብ ዙሪያ በቅጥር ውስጥ የሌሉ ነገር ግን በየቀኑ ሰርተው የሚያድሩትም እናቶች በተለይ በየአካባቢያቸው የህፃናት ማቆያም እንዲኖር በማድረግ ጡት ለማጥባት ምቹ ሁኔታዎችን በመፍጠር ይበልጥ በማስተማር በጤናው ዘርፍ ውስጥም ያሉ ባለሙያዎችም በተለይ እናቶች ከወለዱ በኋላ ቶሎ እንዲጀምሩም ለማድረግ እነዚህ ሁሉ ተቀናጅተው ይህንን ማጠናከር ይገባናል። ይሄን በማድረግ በተለይ በቀላሉ በተፈጥሮ የሚገኘውን የጡት ወተትን ህጻናት እንዲያገኙ በማድረግ በርካታ ህጻናትን ከሞት ከመቀንጨር መታደግ ስለምንችል